በመቀለ የተለያዩ አካባቢዎች በሚገኙ በርከት ያለ ሕዝብ የሚጎበኛቸው ትላልቅ ገበያዎች ተዘዋውረን ያነጋገርናቸው ሸማቾችና ነጋዴዎች እንደሚገልጹት በተለያዩ የግብርና ምርቶችና ቁም እንስሳት ላይ የዋጋ ጭማሪ አለ። ለዚህም ሀገራዊ ወቅታዊ ሁኔታ እንዲሁም ሌሎች ኢኮኖሚው የሚፈጥረው አጋጣሚዎች ምክንያት እንደሚሆኑ ሸማቾችና ነጋዴዎች ይናገራሉ። በመቀለ በስፋት ጤፍና ሌሎች የግብርና ምርቶች በሚሸጥበት ቀዳማዊ ወያነ ገበያ አካባቢ አግኝተን ያነጋገርናቸው ነጋዴዎች ይህንኑ ያረጋግጣሉ። የጤፍና ሌሎች የግብርና ምርቶች ነጋዴ አቶ ኃይሉ ስለ ገበያው ይናገራሉ።
ኸዚ መቐነሲ ሰዓት እዩ ነይሩ፣ ግን ምንም ክቕንስ ኣይከኣለን።
ወቅቱ የሚቀንስበት ጊዜ ነበረ። በተለይም ጥር ወር ሲሆን ጥራጥሬ ይሁን ሌላው ሰብል ቅናሽ ያሳይ ነበረ። አሁን ግን የዋጋ ቅናሽ የሚባል ነገር የለም። ምናልባትም የሀገሪቱ ሁኔታ የፈጠረው ይሆናል። የተለያዩ የግብርና ምርቶች ከመላው ሀገሪቱ እየሸመትን እንገኛለን። እስካሁን ባለው የገጠመን አንዳች እክል የለም። ሸማቾችም በዚህ ወቅት ለምን አይቀንስም ይላሉ። ግን ደግሞ ምንም ማድረግ አይቻልም። ዋጋው ውድ በመሆኑ ነው መሰለኝ ገበያም ቀዝቅዘዋል።
ዋግኡ ክባር እዩ፣ እቲ ዕዳጋ የለይ፣ ጠለብ የለይ።
ጤፍና ሌሎች የግብርና ምርቶች ሲገዙ ያገኘናቸው ገበያተኞች በበኩላቸው የግብርና ምርት በሚገባበት በዚህ ወቅት በጤፍና ሌሎች ምርቶች ላይ ቅናሽ አለመታየቱ አሳሳቢ ነው ይላሉ። አቶ ሀፍቱ ገብረስላሴ ይህንኑ ይገልጻሉ።
ከም ሸማቲ ኮይነ ክሪኦ ከለኹ ያው ክባር እዩ። ከም ሸማቲ ኮይነ ክሪኦ ከለኹ ማለት ኑሮ ውድነት ብጣዕሚ ዝኸበደ እዩ።
እንደ ሸማች ሁኜ ሳየው ውድ ነው። ኑሮ ውድነቱም አሁንም አስቸጋሪ ሁኔታ ላይ ነው ያለው። ለምሳሌ ጤፍ በኩንታል ከ2600 እስከ 2700 ብር ይሸጣል። ልጅ ይዘህ ሌላ ሌላ ወጪ ተደርቦብህ እጅግ በጣም አስቸጋሪ ነው።
እና ኣሸጋሪ እዩ። ኣብዚ ናብ ምሽማት መፂኻ ናይ ጥረምረ ለሎ ክባር እዩ።
ጭማሪ ከታየባቸው የግብርና ምርቶች መካከል ጤፍና በቆሎ ዋነኞቹ ናቸው።
ዓሚ ሃምቲ ተሪኢኻ ኸዚ ምሽ ላሕሪ 550።
ለምሳሌ ያምና ብንመለከት በቆሎ በኩንታል ከ500 እስከ 600 ብር ነበረ። አሁን ግን ዝቅተኛ የሚባለው 800 ብር ደርሷል። ስለዚህ ትልቅ ልዩነት አለ። ከባድ ነው።
ዕዳጋ ትብሎ ይትኽእል እዩ፣ ከቢድ እዩ።
እየታየ ላለው የዋጋ ጭማሪ ከሀገራዊ ሁኔታ በተጨማሪ በኤርትራ በኩል ያለው አዲስ የገበያ አጋጣሚ ምክንያት እንደሚሆን ሸማቾችና ነጋዴዎች ይገልጻሉ። ከግብርና ምርቶች በተጨማሪ በቁም እንስሳት ንግድ ላይም የተወሰነ ጭማሪ እንዳለ ነጋዴዎች ገልጸውልናል። አቶ የማነ ሀብቴ በጎችና ፍየሎች ከተለያዩ የኢትዮጵያ ክፍሎች በማምጣት በመቀለ ለገበያ ያቀርባሉ።
ዋጋው ከአምና ትንሽ ጨመር ይላል። ዋጋው የ500 የ600 ልዩነት አለው። ያው ትልቁ እስከ 5500፣ 4500 ይሸጣሉ። መካከለኛ ደግሞ ከ3000 እስከ 3 ከ5 ይሸጣሉ። ምክንያቱ ዝሮ ዝሮ ከአመት አመት ያው እየጨመረ ነው የሚሄድ ያለ። ያው ደግሞ ያው ሁኔታው በዚህ አንዳንዴ ቦታው የተከለከለበት ደሴ አካባቢ በደሴ የምናመጣቸው የነበርነ ራሳችን፣ አሁን ግን በሌላ ቦታ እየሄድን ያለን ራሳቸው ከነሱ ተቀብለን ነው የምንሸጥ ያለን። እዚህ ሸማቱ ምንም እንትን የለውም። ዝሮ ዝሮ ሰው እየገዛ ነው፣ ደህና ነው። ምንም እንትን አያማርርም፣ እየገዛ ነው ያለ።
ከግብርና ምርቶችና ቁም እንስሳ ዋጋ በተጨማሪ በሌሎች የፋብሪካ ምርቶች ላይም የዋጋ ጭማሪ መኖሩ በገበያው ታዝበናል። ለDW ዘገባ ሚሊዮን ስላሴ፣ መቀለ።